ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ፕሮግራማችንን ጀምረናል። ከኤልሮይ ፕሮግራም ጋር አብራችሁን እንድትቆዩ በጌታ ፍቅር ጠይቃለሁ። ባለፈው ሳምንት ከፓስተር ፍጹም ጋር የነበረንን ቆይታ ተከታትላችኋል። የዛን ቀጣይ ክፍል ደግሞ ዛሬ ይዤላችሁ ቀርቤያለሁ። መልካምና ጥሩ ጊዜ ይሆንላችሁ። ተባረኩ። አብራችሁን ቆዩ።
ወጣቶቹ ጋር ደግሞ ስመጣ ሁለት ነገር ነው ለእነሱ የምናገረው። አንድ የሚችል አምላክ እንዳለ ማወቅ።
አሜን።
ሱስ የሚያደርግሽ ምንድነው መሰለሽ? ብድግ ጨረሽ ምናምን ይመስልሽና መልሶ እንትን ያደርጋል ምናምን፣ በቃ ጉልበተኛ መስሎ ይታያል። ማንም ከሱ በላይ ያለ በቃ ተስፋ ነው የሚያስቆርጥሽ። ነገን ነው እንዳታይ የሚከልልሽ። ከሞት በስተቀር ምንም ተስፋ። ኤዲዬ፣ እኔ እኮ ዛሬ ማለት ነው እንዲህ እየተንሰቀሰቅኩ ነው የማገለግላቸው ልጆች ሳይ።
ብዙዎችን ታገኛለህ።
አዎ ምልሽ ይሄን ማሰብ አትችይም። ዛሬ እንደ ታላቅ ወንድም የሚያገኙሽ፣ የሚፈሩሽ፣ የሚያደምጡሽ፣ መምጣትሽን የሚፈልጉ፣ ስጠፊባቸው ምን ሆነ ብለው የሚፈልጉ፣ ልብሱ ላይ የሸና ሰው፣ ቅማል የገደለ ሰው፣ ለእናቴ ቢሞትላት የተባለ ሰው እንዲህ እንዲህ ማን ይጠብቃል?
ልክ ነው።
ማን ይሄን expect ያደርጋል?
ልክ ነው።
ትናንት በሆነ እኔም ላስበው አልችልም። ሞቴን ነበር የምፈልገው። ዛሬ በእውነት ያው የምታውቂው ነው። እነዚህ ሲመጡ ውሃ ሲረጩኝ፣ ሚስጥራቸውን ሲነግሩኝ፣ የሆነ ነገር ስቆጣ ደንግጠው እንትን ሲሉ፣ አንተ ካልክሽ አንተ ካልክ አምናሃለሁ ሲሉ፣ እንዲህ የሚያደርግ እኮ ጌታ አለ።
ልክ ነው።
ቀንበር መስበር የሚችል፣ ታሪክ መቀየር የሚችል፣ ከምንም ከሚለው ነገር በላይ ጉልበታም የሆነ፣ ደግሞ ማንም ከሚወደው በላይ ፍቅር የሆነ፣ የሚረዳ፣ የዚህ ውስጥን የሚረዳ ጌታ አለ። ወጣቶች ይሄን እንዲያውቁ ነው። እኔ እንኳን በዚህ አልፌ አንዳንዴ ላልረዳቸው እችላለሁ።
ልክ ነው።
እናት እንኳን ላትረዳ ትችላለች። የመጨረሻ የሚሉት ሰው እንኳን አንዳንዴ misunderstand ሊያደርግ፣ መቼም መቼም የማይቀየርባቸው፣ መቼም ከመርዳት ውጭ የማይሆንባቸው ኢየሱስ እንዳለ መረዳት አንድ። ሁለተኛ ግን ደግሞ የእነሱ ኃላፊነት አለ።
ልክ ነው።
ይጠሉታል ወይ? የማይፈልጉት ያንን ጉዳይ ከልብ ነው ወይ? አቃተኝ ነው እያሉ ያሉት ወይስ እኛ በምናወራው ቋንቋ mood እየያዙ ነው ወይ? መቀየር እፈልጋለሁ እፈልጋለሁ ነው ወይስ መሮኛል በቃ ነው ወይ? እንዲህ ለጨከነ ሰው እግዚአብሔር ይረዳል። ስለዚህ እንደው እጥር ሳረግ ልጆቹ እንዲህ በመጨከን በቃኝ የሚል፣ ባይችሉትም በቃኝ የሚል ውሳኔ፣ ቤተሰብም በፍቅር የመርዳትና የመገንዘብ ውሳኔ፣ ግን ሁለቱንም የሚረዳ ፍቅር ቻይ የሆነ ደግሞ የናዝሬቱ ኢየሱስ እንዳለ ደግሞ መረዳት ያስፈልጋል።
አሜን አሜን። እግዚአብሔር ይመስገን። ፍጽዬ፣ በጣም የሚገርም ነገር እንደነገርካቸው ተስፋ አድርጋለሁ። በዚህ ሁኔታ በተለያየ በጌታ የሆኑ ጌታን ደግሞ የማያውቁ በርካታ ተመልካቾች አሉ። እንግዲህ ይህንን ቻናል ከፍተው በዚህ አጋጣሚም ደግሞ ድንገትም ከፍተው ደግሞ እየተመለከቱ ያሉ ሊኖሩ ይችላሉ እና ትልቅ መልእክት እንደቀረላቸው ተስፋ አደርጋለሁ። እንደው ከምታገኛቸው ወጣቶች ለምሳሌ ወላጅ ይሄን ቢያደርግ የምትቃጠልበት ነገር ይኖራል ብዬ አስባለሁ። ወላጆች ጋር የሚፈጠር ስህተት ማለት ማንም ልጁን የሚጠላ የለም፣ ግን ባለማወቅ ወላጆች የሚያደርጓቸው ነገሮች ይኖራሉ። ወይ አንድ አይነት አካሄድ ይኖራቸዋል፣ ወይ በጫና ይሆናል ልጆቻቸው የሚያሳድጉት። አንዳንድ ወላጅ ጋር ደግሞ ስትመጣ ለልጅ ነፃነት ወሳኝ ነው ብለው ደግሞ አስበው ደግሞ በዚህ መንገድ ልጆች እንዲሄዱ የሚያደርጉ ወላጆች አሉ። እና ልጆች እንዲህ እንዳይጠፉ እንዳይበላሹ ከወላጅ ምን ይጠበቃል የሚለውን እናውራና ወደ ሌላው ልግባ።
እሺ፣ ምንድነው ኤዲ፣ በዋናነት ማለት ነው አሁን ወላጆችም አሁን ለምሳሌ እኛ ሀገር እንደው ከዛ በፊት በዋናነት መናገር የምፈልገው እንደነዚህ አይነት ነገሮች ጥብቅ የሆነ ጥናት ይፈልጋሉ። አሁን እኔ እንደው ከ experience ካየሁት ነው እንጂ የምናገረው በደንብ የተለያዩ factor ኦችን አይቶ ምንድን ነው የሚለው ጥብቅ ጥናት ወይም ደግሞ ጥልቅ ጥናት ቢያስፈልግም እኔ ግን ከምልከታ ያለኝን ነገሮች ልንገርሽ። አንዳንድ ጊዜ ወላጆች ምንድን ነው ማሳደግ የሚመስላቸው ቆንጆ ጫማ መግዛት ነው።
ልክ ነው።
Nike brand እንትን ማለት ወይ I don't know ብቻ Timberland፣
ልክ ነው።
ውድ የሆነ international ትምህርት ቤት ማስተማር፣ ይሄ ሁሉ በራሱ እኮ ጥሩ ነው። ለልጆቻቸው የተመቻቸ comfortable የሆነ ምናምን environment መፍጠር ብቻ ይመስላቸዋል። ብዙ ጊዜ physical የሆነ አካላዊ የሆነውን ነገር ነው ትኩረት የሚደረገው፣ ወይም ደግሞ እንደው ሌላም እድገት ተብሎ ከታሰበ ጥሩ ትምህርት ቤት ብቻ መላክ ይመስላል። ግን ከዛ ያለፈ ስነ ልቦናዊ ግንባታ ላይ በተለይ ኢትዮጵያ ውስጥ ያለን፣ እንግዲህ አዲስ አበባን ይበልጥ የማውቀው፣ ወላጅ በጣም ትኩረት ማድረግ አለበት ብዬ አስባለሁ። ፍቅር መስጠት፣ ልጆች ኃላፊነት በራሳቸው እንዲወስዱ ከልጅነት ጀምሮ እየኮተኮቱ ማሳደግ፣ በአድርግና ባታደርግ ማዕቀፍ ውስጥ ማስቀመጥ ሳይሆን ራስን ለውሳኔ ብቁ የማድረግ የመገንባት ሂደት ገና ከልጅነት። አሁን እኔ ጋር የሚመጡ ወላጆች አሉ። ነገር ከተበላሸ በኋላ ኢዲ መስመር still ጌታ ይችላል፣ ግን በጊዜ ሳይቃጠል በቅጠል ይቻል ነበር።
ልክ ነው።
ከልጅነት ውሳኔ ላይ ለምሳሌ በጣም እኮ ችግር ነው። የኔ ልጅማ አያጨስም ብሎ ይነሳል።
ያው እውነት ነው። የኔ ብዙ ወላጅ የኔ ልጅ አያደርግም ነው።
አየሽ? አዎ። ግን ያ ሳይሆን ያ ልጅ እንዳያደርግ ገና ከመጀመሪያው እየገነባሽ እያስረዳሽ፣ even ራሱ አንተ በጌታ አይደለህ እንዴ ብሎ ማስደንገጥ ሳይሆን መልስ መስጠት፣ ትክክለኛ መሰረት ላይ እንዲመሰረቱ፣ መንፈሳዊ ህይወታቸው ደግሞ ትክክለኛ መሰረት እንዲኖረው መታገል ከልጅነት ጀምሮ መኮትኮት ያስፈልጋል።
ልክ ነው።
ስለዚህ መንፈሳዊው በትክክለኛ ነገር Bible ላይ የተመሰረተ እንጂ አንድ የሃይማኖት ተቋም ልጆች እንዳይሆኑ፣ ለቤተሰብ ሲል Sunday school የሚሄዱ፣ ለቤተሰብ ሲል እሑድ እሑድ ተከትለው የሚሄዱ ሳይሆን ገብቷቸው፣ አንዳንዴ ጥያቄ ሊመጣባቸው ይችላል። ለምሳሌ እድሜ እኮ 14 ምናምን ሲደርስ ጺም ይመጣል። እንዴት ጺም በቀለ ይባላል እንዴ? Psychological ጥያቄም ደግሞ እኮ ይመጣል። ኢየሱስ ግን የእውነት አለ እንዴ ብለው እኮ ሊጠይቁ ይችላል። እንዴት አልክ ብሎ ኡኡ ሳይሆን እንዳለ በቃሉ እውነት ላይ በመንፈሱ እውነት ላይ እየመሰረቱ ማሳደግ። ስለዚህ መንፈሳዊ ነገራቸው እንደዛ፣ ስነ ልቦናቸውን እንደዛ፣ የሚያስፈልገውንም ደግሞ የአቅማቸውን ያክል የፈቀደውን physical ነገሩን እያደረጉ ማድረግ ያስፈልጋል። ከዚህ ጋር አንዳንድ ነገሮች መጨመር ፈልጋለሁ። ይዲ ልጆችን አለልክ confidence በእነሱ ላይ መጣልም አያስፈልግም። አለልክ ደግሞ በእነሱ ላይ confidence ማጣትም አያስፈልግም። እነሱም አለልክ በራስ መተማመናቸው ቅጥ እንዲያጣም አያስፈልግም። በራስ መተማመናቸው እንዲወድቅም አያስፈልግም። ቤተሰብ እዚህ ላይ መስራት አለበት። አንዳንዴ ምንድን ነው መሰለሽ፣ ግቢ ሲሄዱ የእኔ ልጅማ 4 ነው የሚያመጣው ብለው ድንጋይ ያሸክሟቸው ይልኳቸዋል። ስለዚህ ልጁ ገብቶ የሚማረው ነገ ሰው ለመሆን የራሱን ፍላጎት ሳይሆን ለአባቱ 4 ነው የሚታገለው።
ልክ ነው።
ልጁ ቢወድቅስ አይመጣም፣ አይመጣም ተመልሶ አዲስ አበባ። ከማን ጋር ነው የሚጣላው? ከጌታ ጋር። ጉዳረክኝ እዛው ነው የሚጠፋው። ግን ለልጆች ትልቅም ጫናም አለመስጠት፣ አንዳንዴም በቃ የኔ ልጅ ምንም አያመጣም ብሎ ክለብ ድረስ ደግሞ የሚያደርስልሽ አለ። በዘመናዊነት ማሳደጉ ነው በሱ ቤት።
አይቶት በቃ ከኔ ጋር አይቶት
እና እኔ ነኝ አድርሼ pick የማደርገው በኩራት የሚናገሩ እንዳለ ታውቂያለሽ። እንደው እንደዚህ በአማኝ ማህበረሰብ ውስጥ አይሆን ይሆናል እንጂ አንዳንድ ወጣ ባሉ እንትን እኔ ነኝ ክለብ አድርሼ የኔ ልጅ እያሳሳቀ ነው የሚወስደው።
ልክ ነው።
ስለዚህ ደግሞ እንደማይችሉም ደግሞ በቃ እንትንም መያዝም መጎተትም ሳይሆን ልጆቹን ቅድም ባልኩሽ ነገር መገንባት ያስፈልጋል። ይሄ ኃላፊነት ግን እመጣበት እንደሆነ አላውቅም። ቤተክርስቲያን ውስጥም ያሉ ሰዎች፣ በዙሪያችን ያለንም እንደ ማህበረሰብ ወጣቶች የሁላችንም ስለሆኑ የሁላችንም ነው ብዬ አስባለሁ። በጥቂቱ ከተናገርኩ።
እውነት ነው። አይ ጥሩ ነው የመለስክልኝ ፍጽዬ። ሌላው ምንድነው፣ ወላጆች በሚያሳድጉበት ሰዓት ለምሳሌ ልጆቻቸው ድንገት ሲበላሹባቸው ያልጠበቁት ሁኔታ ሊሆን ይችላል። እንዳልከው ቅድም ልጆቼ አያረጉም አይሆንም ብለው በሚጠብቁበት ሰዓት ልጁ ቅይር ብሎ ሲመጣ በጣም አስደንጋጭም ነው፣ አስፈሪም ነው። በዛ ሁኔታ አንዳንድ ጊዜ ወላጆች ተስፋ ይቆርጡና ልጁ ላይ ወይም የተበላሸባቸው ልጅ ላይ የሚያደርጉት እርምጃ ከባድ ሊሆን ይችላል። በቃ መሰላቸት፣ ጥላቻ ከዚህ በፊት ስለቀረልኝ ነው በተለይ አንተ ስታወራ እና ቤተሰቦች ግን ያንን ሁሉ ነገር ታግሰው በፍቅር ይመልሱ ነበር። አንተን በቃ የእነሱ ጋር ያለው ፍቅር ብቻ ነበረ እና ወላጆች እንዴት ያድርጉ? አሁን አንተን ብዙ የሚያማክሩ ወጣቶች እንዳሉ ይገባኛል። ከዛም ተነስተ የሆነ ነገር ብትለን።
በቃ ቅድምም ነካክቸዋለሁ። ቤተሰብ ፍቅር መስጠት ነው ልጆቻቸው ላይ። የእነሱ ናቸው እኮ፣ ባላደራ ናቸው እኮ፣ ባለቤት አለ እኮ። እነዚህ ልጆች እኮ የቤተሰብ ብቻ አይደሉም። እግዚአብሔር እኮ ይፈልጋቸዋል። በዓላማ ነው እዛ ቤተሰብ ውስጥ ያመጣቸው። ስለዚህ ቤተሰብ መብቱም አይደለም for that matter እንደፈለገ የማድረግ፣ የሚጠይቀው አለ እኮ ባደራ። ስንት ሰው ልጅ አጥቶ ያነባ የለ እንደ ኢድዬ? ስንት ሰው እኮ የማህፀን ፍሬ ጥያቄ የሚሆንበት እኮ ሰው አለ። እዚህ ቤት እነዚህ ልጆች ከመጡ እንደው ዝም ብሎ የወንድና የሴት ፍቃድ ብቅ ያሉ አይደሉም እኮ። ሰማይ ስጦታ አድርጎ ለዚህ ቤተሰብ የተሰጠ ነው። ስጦታሽን ደግሞ ለባለቤቱ አስተካክሎ ማሳደግና ማብቃት ይገባል። ይሄ በሚሆንበት ሂደት ወላጆች የተቻለቸውንም ጥረት አድርገው አግባብ ያለውንም ነገር አድርገው ልጆች ሊበላሹ ይችላሉ። ተሳስተውም ሊበላሹ ይችላሉ። አግባብ ያለውንም አድርገው ቢበላሹም ተሳስተውም ቢበላሹ መልሰው ለባለቤቱ የሰጠኝ ስጦታ እንዲህ ሊሆን አይገባም ብለው ለእሱ ማሳሰብ ነው በዋናነት። እሱ ጸጋ ይሰጣል። ምክንያቱም በጀግንነት አይሆንም። ከዚህ በኋላ ለልጄ ፍቅር ሰጠዋለሁ አትዩም። ምክንያቱም ነገ የቤትሽን ቲቪ ይዞት ሊሄድ ይችላል። እንዴት ነገ በለው በለው ነው የሚያሰኝሽ እኮ፣ አትፈርጅም እኮ ወላጅ ላይ። በቃ ከዚህ በኋላ ብሎ ስንት የመጨረሻ ጥግ ሙከራውን አድርጎ ተስፋ ሊያስቆርጠው ይችላል። ስለዚህ ዋና ከእግዚአብሔር ጋር ማገናኘት ነው። እግዚአብሔር ጋር ጸጋን መጠየቅ፣ በጸሎት መያዝ ነው። ግን ደግሞ በዛ ጸጋ ደግሞ በመደገፍ በዋናነት ልጆቹ የሚፈልጉት በእውነት ምግብ አይመስለኝም። በዋናነት ፍቅር ነው። ይረዱኛል ማለት አንዳንዴ በፊት ምን እንደምሆን ታውቂያለሽ? አንቺ ነሽ በቃ ገልሻለሁ ነው የምላት፣ ገልሻለሁ ምናምን ብዬ ገብቼ ግን አለቅሳለሁ። እናቴን እኮ በደልኩ እላለሁ። ደግሞ አዎ ጸጸት አለ ውስጥ ገብተሽ ብታያቸው እኮ አዎ ፊት ለፊት aggressive ሊሆኑ ይችላሉ።
ብዙዎቹ እንደዛ ነው ግን የሚሆኑት ታውቃለህ። አዎ ብዙዎቹ እንደዛ ነው የሚሆኑት። አዎ ትክክል ነው፣ እውነት ነው፣
ልክ ዞር ብለው ግን እኔ ሳወራቸው ሳገኛቸው ወይ ሌላ ሰው እናቴን አሰቃየኋት፣ ለእኔ ስትል ሞተች፣ ወይ አባቴ እንደዚህ እህቴ እንደዚህ ያደረኩ ነው የሚሉት። ፍቅር አላቸው፣ ከብዷቸው ነው።
ልክ ነው፣
ይሄንን ተረድቶ እስከ መጨረሻው በሰው ጉልበት አይቻልም፣ በእግዚአብሔር ጸጋ ተደግፎ ፍቅር፣ እንክብካቤ፣ መረዳት፣ ማውራት አስፈላጊም ደግሞ ሲሆን ወደ solution ተስማምቶ ማምጣት።
ልክ ነው።
እዚህ ጋር አንድ መጨመር ፈልጋለሁ ኤዲ።
እሺ እሺ፣
አንዳንድ ጊዜ ወላጆች እኔ ጋር ይመጣሉ። አሁን ይሄን ምስክርነት ሲሰማው ብዙ ሰው ይመጣል።
ልክ ነው።
የሚመስላቸው ምንድን ነው? ሐሙስ ዕለት አግኝቶኝ 7:15 ላይ ሁሉ ነገር አልቆ የሚሄዱ ይመስላቸዋል።
አዎ
አንዳንዴ እንግዲህ እግዚአብሔር አሰራሩ አታውቂም፣ በቅጽበት የሚነካና ይለውጣል።
ልክ ነው። ይቀይረዋል። እውነት ነው።
አንዳንድ ቀን ግን በጊዜ ደግሞ የሚሆንበት አለ።
ጊዜ ይፈልጋል።
የኔ እናት እኮ አሁን ጸለየች እንደዚህ ነፃ ወጣው ስል እኮ የ2 ቀን አይደለም 4 ዓመት እኮ ጸልያለች።
አዎ ልክ ነው። 4 ዓመት ጸልያለች። አዎ
በኋላ የኔን ነገር ስታይ ነው መደበኛ በሆነ መንገድ ወደ ጌታ መጥታ ተጠምቃ እንትን ያለችው።
አዎ ልክ ነው።
ግን 4 ዓመት አንብታለች፣ መደበኛም በሆነ መደበኛም ባልሆነ ምክንያት። ስለዚህ ለልጆቻቸው በሚያደርጉት ነገር እግዚአብሔር ላይ እየተማመኑ ለጊዜም ሂደት እየሰጡ ቅጽበታዊም ለሚሆን ነገር እያመሰገኑ በመታገስ የጌታን ምሕረት መጠበቅ የተሻለ ነው እላለሁ።
አዎ አሜን አሜን። እንግዲህ በርካታ ወጣቶች በእነዚህ በአሳለፍካቸው ረጅም የክርስትና ሕይወት ጉዞ ላይ በጣም ብዙ እግዚአብሔር በአንተ እንደሰራ አውቃለሁ፣ ሰምቻለሁ፣ አይቻለሁ። እግዚአብሔር ክብሩን ይውሰድ።
አሜን።
እንደዚህ ሰው ያደርጋል ጌታ። ምናልባት ዛሬም በእንዲህ አንተ መጀመሪያ ታልፍበት በነበረው ከባድ ሁኔታ ውስጥ እያለፉ ያሉ እግዚአብሔር ሰው ያደርጋል። አይደለም ለራስ ለሌላ እንድትተርፍ ያደርጋል፣ ለሌላ እንድትደርስ ያደርጋል። እና በእነዚህ ጊዜያት ውስጥ ካገኛቸው ሰዎች መካከል በጣም ልብ የተነካበት ከአይምሮህ የማይወጣ በጣም የምታዝንበት ምንድን ነው? ለምሳሌ ከወጣቶች ላይ ስትሰማ።
እንግዲህ ብዙ ጊዜ እኔ እንደዚህ ወጣቶች የሚነግሩኝን ነገር አውጥቼ አልናገርም።
አዎ ልክ ነው፣ ልክ ነው፣ ልክ ነው።
ስለዚህ እንዲህ ብዬ አሁን በዚህ ሰዓት ላይ እንዲህ ማለት አልችልም።
አዎ አትችልም።
ግን
አዎ አዎ
እንደ አጠቃላይ እንዲህ specific አድርጌ ሳላወጣ እንደ አጠቃላይ የሚገጥሙኝ የተለያዩ ነገሮች አሉ።
አዎ ትክክል ነው።
አሁን አንድ ጊዜ ለምሳሌ እንደው specific አድርጌ ባልናገር አንድ ዶክተር የነገረኝ ነው።
እሺ
አንድ meeting ላይ ያጫወተኝ ነው። Actually እንግዲህ አማኞች ይሁኑ አላውቅም፣ ግን የ11 ዓመት ልጅ የ9 ዓመት ልጅ ተመቶ ይመጣበታል እና ያክመዋል።
እሺ
ቆስሏል፣ በጣም ችግር ይሆንበታል።
የ9 ዓመት ልጅ ነው ወጣት ነው።
የ9 ዓመት ልጅ ነው።
እሺ
በኋላ ምን ሆኖ እንደተመታ ሊነግረው አልቻለም። ስለዚህ ከነርስ ጋር የሆኑና እናቱን አስወጥቶ መጠየቅ ይጀምራሉ። ምንድነው ጉዳዩ? ልብ የሚሰብር ነው። እንግዲህ አማራጭ ስለሌለን ነው ለመፍትሄ እንጂ ወይኔ ኡኡ ለማለት አይደለም።
ልክ ነው፣ ልክ ነው።
የ11 ዓመት ታላቅ ወንድም አለው። የ11 ዓመት ታላቅ ወንድም የ9 ዓመት ታናሽ ወንድሙን sexually abuse ያደርገዋል ለአመት ያክል፣ የስጋ ወንድሙን ማለት ነው።
በጣም ይገርማል።
ጭራሽ የእሱ አልበቃ ሲለው ሌላ ጓደኛውን አምጥቶ ነው ያንን ተመሳሳይ ተግባር እንዲፈጸም ሲል፣ ይህ እንግዲህ ነፍስ እያወቀ ሲመጣ ትንሹ ልጅ እምቢ ሲል ነው ዱላ የመጣው።
የመጣው
እንዲህ የምንሰማበት ከተማ ላይ ነው ያለነው ኢዲ።
በጣም በጣም
ገና እንግዲህ አሁን አይሽ ሰይጣን ከልጅነት ጀምሮ እየሰራ ነው።
ልክ ነው።
ገና እንግዲህ 9 ዓመት 11 ዓመት ላይ እኛ አሁን ሌላውን ነው አይደል የምናወራው።
በጣም
እንዲህ ልብ የሚሰብሩ ነገሮች አሉ። ይሄ በጣም ሩቅ ስለሆነ ነው እንደዚህ የነገርኩሽ።
እውነት ነው፣ እውነት ነው።
በቃ አንዳንድ ነገር አሁን መናገር ስለማልችል ነው እንደው ብታልፊ ነው የሚሻለው።
ልክ ነው።
ግን ሐሙስና ቅዳሜ regularly counseling ገባለሁ።
እሺ እሺ። አዎ
እኔ መጽሐፍ ቅዱስን መሰረት ያደረገ ማማከር ነው የምሰጠው ከህይወት ምሳሌ አድርጌ፣ ደግሞ ትንሽ ከኔም ያለፈም ሲሆን በሙያው ደግሞ በጌታ ሆነው በሙያው ደግሞ ልምድ ያላቸው ሰዎችም እንዲያግዙኝ ወደ እነሱ አስተላልፋለሁ።
አዎ
ሐሙስን ግን እኔን 11 ሰዓት ላይ ማየት የለብሽ በቃ።
አዎ
ብዙ ነው። አሁን ባወራው ለእኔ በተነፈስኩ፣ ግን እንደዚህ publicize ማድረግ ስለማልችል ነው።
አዎ ልክ ነው። ልክ ነው።
ብዙ ብዙ አንጀት የሚበሉ ልጆች ደግሞ ምን አይነት ፍቅር የሆኑ ልጆች ናቸው። ምን አይነት ተስፋ የሚፈልጉ ናቸው። ሚስጥራቸውን ሲነግሩሽ የሚያወሩሽን ወሬዎች ስታይ በቃ በጣም በጣም ልብሽን ይነካሻል። ግን በቃ ፍቀጅልኝ እንዲህ እንዲህ ብዬ ታሪኮቹን አላንሳም።
እውነት ነው፣ ይገባኛል። እግዚአብሔር መልካም ነው። እንግዲህ አሁን አንተ በርካታ ወጣቶችን እያገኘ ከበርካታ ወጣቶች ጋር እያሳለፍክ እንዳለ ተስፋ አረጋለሁ። አውቃለሁ፣ እያሳለፍክ እንዳለ አውቃለሁኝ። እና ቤተ ክርስቲያን እንደ ቤተ ክርስቲያን ለምሳሌ አንድ ሰው ብቻውን የሚሰራው አይደለም። ምን አለ የሚያግዘኝ ቢኖር፣ ምን አለ ብዙ ሰው በእንደዚህ አይነት ነገር ላይ ቢሰማራ። በእርግጥ እንደተባለው እግዚአብሔር ነው ጸጋውን የሚሰጠው አቅሙንም የሚሰጠው። ግን የምትልበት መንገድ አለ ወይ? የምትቃጠልበት ነገር አለ ወይ? በቃ ይህንን ምን ላርገው፣ እንዴት ልሁን? በሁሉ አቅጣጫ በአገልግሎት በሚያስፈልግ አንዳንድ ጊዜ ትያዛለህ።
እውነት ነው።
ውስጥ ብዙ ነገር ኖሮ ለመውጣት ስትፈልግ ግን የምትያዝባቸው ነገሮች አሉ።
እውነት ነው።
ብዙ ስላየው እኔም በአገልግሎቴም ክርስትና ሕይወት ውስጥ ባሉ በተለያዩ ሁኔታዎች ያሳለፍኳቸው ነገሮች ስላሉ እረዳለሁ። እና ምን አለ በቃ የምትልበት ነገር ካለ እንግዲህ ቤተክርስቲያን የሚመሩም ሰዎች ሊሰሙ ስለሚችሉ።
እውነት ነው። እኔ የእውነት አሁን ጠንከር ብዬ ነው የምናገረው። እንዲህ ቤተክርስቲያን እኮ እግዚአብሔር የሰጣት ራዕይ በዋናነት የቤቶች ኤጀንሲ አይደለም።
ልክ ነው።
ትልልቅ ህንፃ እኮ የመገንባት አይደለም። በዋናነት እኮ ሰው የመገንባት ነው።
ልክ ነው።
ህንፃዎቹን የምንገነባው facility ያስፈልገናል። እውነት ነው፣ መልካም ነው። ግን እዛ ውስጥ የሚኖር ትውልድ ደግሞ እያፈራ መሄድ መቻል አለብን። እንደምንሰማው የአውሮፓው ታሪክ የምዕራብ ሀገራት ታሪክ እንዳይመጣ ነው። እንዲ already እኮ በር ደርሶ እያንኳኳ ነው። ተሰርቀናል እኮ። አሁን ዝም ብሎ እንደው እንትን እንላለን እንጂ እየተዘረፍን ነው እኮ። ብዙ የምንመለከተው ነገር አለ። So እኔ አሁን ቤተክርስቲያን ስል አንድ የፓስተር አንድ የ church መሪ አላይም። ቤተክርስቲያን ስል የአብያተ ክርስቲያናት ዋናውን አላይም። ቤተክርስቲያን እኔ ነኝ።
ልክ ነው።
ቤተክርስቲያን አንቺ ነሽ። ቤተክርስቲያን አሁን ይህን የሚመለከት ሰው ነው። እኛ ነን እኮ። ስለዚህ እያንዳንዱ ይመለከተናል። እንደ አገር እኮ ወጣት እንደ አገር ደግሞ ትወስጂ ወጣት እኮ የእያንዳንዳችን ኃላፊነት ነው። እኔ እንኳን በእኔ እድሜ ደርሻለሁ እኮ። የሚቆጣሽ እኮ የኔ አባት ብቻ አይደለም የሚቆጣሽ፣ ጎረቤትም እኮ ነው የሚቆጣሽ፣ ኃላፊነት ስለሆነ ማለት ነው። ስለዚህ እኔ አሁን ቤተክርስቲያን አካባቢ እንደው ትንሽ ሰብሰብ አድርገን ስንመጣ ቤተክርስቲያን አካባቢ አቅም ያላቸው ሰዎች፣ እግዚአብሔር በገንዘብ ያበለጸጋቸው ሰዎች የግድ እኛ ጋር መምጣት ራሱ እኮ ላይኖርባቸው ይችላል። ባሉበት አጥቢያ፣ ባሉበት ሰፈር፣ በሚመለከቱት ሁኔታ እውነት እግዚአብሔር ስለማያወራ ነው፣ እውነት እግዚአብሔር ራእይ ስለማይሰጥ ነው፣ አይን ስላልተከፈተ ነው ወይ እውነት ችግሩ ስለሌለ ነው? ቤት ሲመጣ ነው እንዴ የምናስታውሰው? ሲያንኳኳ እኛ ሰፈር ሲመጣ ነው እንዴ? መሬት እኔ የኔ ሽንት መሽናት የአገር አይደል እንዴ? ማለት እንደው እንደ ግለሰብ ብቻ ሳታዩ ትውልድ እኮ ነው የምወክለው። ስለዚህ በገንዘብ ያበለጸጋቸው ሰዎች ለወጣቶች ማረፊያ፣ መዝናኛ ቦታ፣ መንፈሳዊ ነገር የት እንሂድ? የት ሄደን ሻይ እንጠጣ? እነዚህ ልጆች የት ሄደው ይዝናኑ? ወይ እንትን ወይ እንትን ሆነባቸው እንዴ። ደግሞ እንደ ወጣት እኮ የሚጠይቀን ነገር አለ። ኃጢአት ያልሆነ በነፃነት ጌታን እያመለክን በፍቅር መጫወት የለብንም እንዴ?
ልክ ነው።
ስንስቅ እንኳን እኮ ሰው ይቆጣል። የእግዚአብሔር ሰው እንደዚህ ስቃል እንዴ ይልሻል። እና እንዴት ልሳቅ?
ልክ ነው። እውነት ነው። እውነት ነው።
ኃጢአት አይሁን እንጂ፣ ይሄን አስምረን፣ ኃጢአት አይሁን እንጂ፣ ኢየሱሴን ያክብር እንጂ፣ አብሮኝ የሚያመልከው ማህበረሰብ አይረብሽ እንጂ፣ ገንዘብ አቅም ያላቸው እንዲህ አይነት ነገሮችን ቢያደርጉ፣ ደግሞ እንደኔ ጥሪ ያላቸው ወጣቶች ቢነሱ፣ ምቾት ላይ ብቀመጥ ኤዲዬ አሁን ብዙ ማውራት ስለማልፈልግ ነው። እንደ ወጣት የሚያስፈልገኝ አለ፣ እንደ ሰው የሚያምረኝ አለ። ብዙ ብዙ ነገር ማድረግ እችላለሁ፣ ግን ሸክም ነው።
እውነት ነው።
እንደዚህ ደግሞ የሚሰማቸው ልባቸው የሚቃጠል ደግሞ ካለ ከ93 ጀምሮ ጌታ አውርቶኛል ምናምን ማለት አያስፈልግም።
እውነት ነው።
በሰሙት ድምፅ ጊዜው መሆኑን አረጋግጠው እርምጃ መውሰድ ነው። ለየትኛው እድሜ ነው?
ልክ ነው።
ለየትኛው ጊዜ ነው? እግዚአብሔር እኔን ሰው አድርጎ ቆጥሮ ኤዲዬ ቀድማል ከተራገፈበት አንስቶ ለትውልድ አባት ማለት ስለምፈራ ታላቅ ወንድም አድርጎ የሆነ ነገር እንድሰማ ካረገ ይክበርበታ ይህን እድሜ። ስለዚህ እንዲህ ደግሞ ጥሪ ያላቸው ወጣት ላይ ሸክም ያላቸው በ ministry ም ደረጃ ሊሆን ይችላል፣ እኛ ጋር መጥተው እያገዙ ሊሆን ይችላል፣ ባሉበትም አጥቢያ ሊሆን ይችላል። ይህን ነገር ማስፋፋት፣ የ church መሪዎች ትኩረት መስጠት ግልጽ ነው እኮ። አንዳንድ በጣም እንደው የሚያስደስቱኝ አሉ አብያተ ክርስቲያናት። አንዳንድ ቦታ የወጣት ፕሮግራም ሲባል አያውቅም መሪው። እኛ አንዳንድ ቦታ ሲያገኘኝ እኛ ቦታ እኛ church መጥተህ ማገልገል አለብህ ይለኛል። ለእኛ ልጆች ጠቅማለህ ይለኛል። እኔ እኮ 5 ተከታታይ ሳምንት አስተምሬያለሁ እዛ። Even አያውቁትም ፕሮግራሙ።
የሚገርም ነው።
አንዳንድ ቦታ ነው፣ ስለ ሁሉ አይደለም ምለው፣ ትኩረት የለም። Keyboard እንትን ምናምን ያወጡላቸዋል። እንትን ምልሽ እየታሰበበት እኮ ነው ሊሰጥ የሚገባው። መንፈሳዊ ነገራቸው መጀመሪያ ምን ይማሩ፣ መሀል ላይ ምን ይደረግ፣ እንዴት ደግሞ መዝናናት አለባቸው፣ እንዴት ምናምን የሚባለው ነገር በጣም ሊዘረጋና ሊታሰብ ይገባል። በመሪዎች ደረጃ የበለጠ ስትራቴጂ ትልቁም ባጀታቸው ሊሸፍን የሚገባው እንደዛ ነው። እንደዛ ደግሞ የሚያደርጉ በጣም የሚበረታቱም አሉ።
ደግሞ አሉ። ልክ ነው።
እንደሱ እንደተጠበቀ ሆኖ ማለት ነው። ሌላ እንደኛ ደግሞ ልዩ ጥሪ የተሰጠው ሰው ሊኖር ይችላል። Contact ቢያደርጉ፣ ፋይናንስ ያለው፣ ብዙ እቅድ አለኝ፣ ብዙ ሀሳብ አለኝ፣ ግን የሚጎትት ነገር አለ።
እውነት ነው።
እግዚአብሔር ደግሞ ለ vision አቅርቦት እንደሚያደርግ fully እርግጠኛ ነኝ።
ልክ ነው።
ግን ደግሞ በዚህ አቅጣጫ ልቡ የሞላ ሰው ደግሞ ካለ፣ እኔም ብቻም ሳልሆን እኔ እድል ስላገኘው ነው እዚህ የቀረብኩት። እንደኔ ደግሞ ድብቅ ድብቅ ብሎ ደግሞ የሚሰሩ ሰዎች አሉ። አጠገብ ያለውን ሰው ማገዝ ቢቻል እየተጋገዘ እየተጋገዘ ትልቅ ቦታ ይደርሳል ብዬ አስባለሁ።
ጌታ ይመስገን፣ ጌታ ይመስገን።
አሜን።
እስቲ አሁን እየሰራ ስለ እንግዲህ ዛሬ ስንት ዓመት ተገናኝተን interview በማድረግ ጊዜ የተጀመረ ነገር አልነበረም። በየቸርቹ፣ በያለህበት፣ በየዩኒቨርሲቲው አዎ፣ በጣም እየዞርክ በጣም የሚገርም ጊዜ ታሳልፍ እንደነበር በጣም አስታውሳለሁ።
ዩኒቨርሲቲው ነበር።
ከወጣቶች ጋር ጌታን በጣም ትልቅ ነገር ሰርቶ አልፏል በዛ። አሁን ደግሞ እየሰራ ያለው ስራ አለ። እስቲ እሱን በደንብ ንገረን አብራርተህ።
እንግዲህ ኤዲዬ፣ መጀመሪያ እንዳልኩሽ ያንቺን ፍሬ ነው፣ ያንቺን contribution አለበት።
ይመስገን፣ ያርግልኝ፣ ያርግልኝ ፍጽዬ።
እውነት እነዛን ፕሮግራሞች ስናዘጋጅ ትዝ ይልሻል፣ አራዳ ማን ነው ምናምን እየተባለ ውይይቶች ሲደረግ በየቸርቹ አሁን ምንድን ነው የሆነው?
ልክ ነው፣ በጣም ልክ ነው። በየቸርቹ ውይይቶች፣ ፕሮግራሞች ነበሩ። ፍጽዬ፣ ጌታ ይመስገን።
እኔ ይኸውልሽ ሙሉ ጊዜ ሲሰጥ እንትን የሆነ ቀን አምሮኝ አይደለም፣ በእግዚአብሔር ምሕረትና ጸጋ ውስጥ ሆኜ የምናገረው የሆነ ብርሃን ገብቶኝ ነው።
እውነት ነው።
ስለዚህ የወጣሁት ምንድን ነው፣ ወጣቶች ላይ እንዳልኩሽ ወደ ራእይ የመጣሁበት መስመሮች አሉ። አሁን ጊዜ ስለማይኖረኝ አልናገርም፣ ግን ወጣቶችን የመድረስ ነው። እኔ ፈውስ ፕሮግራም አገለግላለሁ፣ ሌሎችም ጉባኤዎች ላይም አገለግላለሁ፣ ሌሎች ሌሎችም ሄዳለሁ። እሱ እንደ ተጨማሪ አገልግሎቴ ነው። ዋናዬ ግን የመኖሬ ምክንያት እነዚህን ወጣቶች ማገልገል ነው።
ልክ ነው።
በቃ ወጣትና ወጣት። ለዛም ይመስለኛል ፍሬም እየሰጠኝ ነው።
አሜን።
አሁን ምንድነው፣ እግዚአብሔር አምላክ ይህንን ወጣት የምደርስበትን ራዕይ በልቤ ሲያስቀምጥ እንደ ስትራቴጂ የሰጠኝ church plant ማድረግ አይደለም ለኔ፣ ማዕከሎች ማቋቋም ነው።
ልክ ነው።
እነዛን ማዕከሎች ማቋቋም ያኔ ባገኘሽኝ ሰዓት አንደኛ administrative skill ይፈልጋል፣ ፋይናንሱም የዋዛ አይደለም።
ልክ ነው።
Spiritual maturity ው ራሱ ወሳኝ ነው። ልጆች ሁሉ ቢመጡብኝ ዝም ብዬ እየወጋው በሸኛቸውስ ስላልነበረ መዘጋጀት ነበረብኝ።
አይሆንም።
ግን ቁጭ ማለት ደግሞ የለብኝም።
ልክ ነው።
ስለዚህ መራመድ ጀመርኩ። እነዛን እያደረግኩ አሁን ጋይስ Ministry የሚባል ካቋቋምን 2 ዓመት ሆኖኛል። አንድ ministry አቋቁመን ወጣቶችን እየተንቀሳቀስን ነው። በአጭሩ የጋይስ Ministry ራዕይ ምንድን ነው? በእግዚአብሔር መንግስት ወንጌል አምኖ ድኖ ማለት ነው፣ እውነተኛውን የጽድቅ ህይወት በመላበስ በሚኖርበት ማህበረሰብ የጽድቅ ተጽዕኖ እየፈጠረ አገርንም ቤተክርስቲያንንም የሚረከብ ትውልድ ተነስቶ ማየት።
አሜን።
በቃ አሁን ጋዮስ ብለሽ ስትጠይቂኝ ይሄ ነው። የሆነ ማየው ትውልድ አለ፣ አገርንም ቤተክርስቲያንንም የሚረከብ፣ ግን ዝም ብሎ ሳይሆን የዳነ፣ ግን የዳነ ብቻ ደግሞ ሳይሆን በሚኖርበት ማህበረሰብ የጽድቅ ተጽዕኖ የሚፈጥረው እንዴት? እውነተኛውን ህይወት በመላበስ ማለት ነው። ስለዚህ የምንሰጠው አገልግሎት ሁለንተናዊ ነው። ትምህርታቸው ላይ ያገባናል፣ relationship ኣቸው ላይ ያገባናል። መንፈሳዊ፣ ይሄም መንፈሳዊ ነው ሁለቱም actually፣ ግን ቀጥታ ደግሞ ከ church ጋር ያላቸውም interaction ላይ ያገባናል። ሌሎች ሌሎች ነገሮች ላይም ያገባናል። ስለዚህ ስያሜውም ለምንድን ነው? ሶስተኛው ዮሐንስ ቁጥር 2 ላይ ሽማግሌው ሐዋርያው ዮሐንስ ለጋይዮስ በጻፈው ደብዳቤው ላይ ወዳጅ ሆይ ነፍስህ እንደሚከናወን፣ እንግዲህ ድነትንም የሚያሳይ ነው። ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ ብሎ ምኞትና ሰላምታ አይነት ባቀረበው መሰረት እኛም የምናገለግለው ድነት ያለው፣ በሁሉ አቅጣጫ ደግሞ ስኬት ያለው፣ ጤናም ያለው ወጣት ተነስቶ እንዲያይ እየሰራን ነው።
አሜን።
ስለዚህ ይህን ለማድረግ ያም ትልቁን ማዕከል አሁን ደግሞ አንድ step አደግን። ስለዚህ ላፍቶ አንድ ትንሽዬ ማዕከል አቋቁመናል። የራሷ library ያላት፣ pool አለው፣ table tennis አለ፣ dart አለ፣ ትንሽዬ ሙዚቃ ምናምን skill ኣቸውን የሚያደርጉበት አለ፣ የጸሎት ክፍል አላቸው። አንድም ትንሽ ማረፊያ ክፍል አለች። በኋላ ሐሙስና ቅዳሜ በመደበኛነት የማማከር አገልግሎት ሰጣለሁ። እሁድ እሁድ ከ9 ሰዓት ጀምሮ ደግሞ ወጣቶች በአንድነት እንሰበሰብና አንዳንድ ቀን መጽሐፍ ቅዱስ እንማራለን፣ አንዳንድ ቀን እንጸልያለን፣ አንዳንድ ቀን በተለያየ አቅጣጫ ሰዎች መጥቶ experience ኣቸውን share ያደርጉናል። አንዳንድ ጊዜ ደግሞ ፊልምም እናያለን፣ በቃ እንጫወታለን፣ እንስቃለን፣ ውሃም ስንራጭም ልንውል እንችላለን። በሁሉ ግን እግዚአብሔርን በሚያከብር ደረጃ ፊልም ስናይ እናወራበታለን። ምንድን ነው እዚህ ጋር ስህተቱ? አሁን ልጆቹ ይገርምሻል፣ በዚህ በ2 ዓመት ተከታታይ ያስኳቸው ልጆች አሉ። ከ60 እስከ 70 የሚሆኑ ናቸው ያስኳቸው። በተለያየ አብያተ ክርስቲያናት ያሉ ናቸው። የ church ኃላፊነታቸው፣ የቤተሰብ ኃላፊነታቸው፣ የትምህርት ኃላፊነታቸው በማይነካ መልኩ ነው የምንይዛቸው ማለት ነው። እነዚህ ወጣቶች አሁን ለውጥ አይባቸዋለሁ፣ ፍሬ አይባቸዋለሁ። በዚህ ውስጥ ደግሞ ሱስ ውስጥ የነበሩ የተቀየሩ አሉ።
አሜን።
በጣም በጣም የወደቀ ምናምን ነገር ውስጥ የነበሩ ዛሬ አብሮን የሚያገለግሉ አሉ።
አሜን።
ኤገስት ውስጥ አሁን ማስተርስ እየተማረ ያለ ልጅ ሁሉ አለን። ብዙ ብዙ ደረጃ የደረሱ፣ ካምፓስ የገቡ፣ በጣም በዚች በ2 ዓመት እንኳን ለውጥ ያየንባቸው ልጆች አሉ። እርግጥ ከዛም በፊት የምንሰራባቸው የነበሩት፣ በፊት ከአንቺ ጋርም የነበሩትም አብረውን እየተሳተፉ አሉ። እንዲህ እያደረግን ነው። አሁን ደግሞ ሌላ ማዕከል ገርጂ ጀምረናል። ትንሽ እንደ ጸሎት center ብትሆን እያደረግን ነው። ከዚሁ ጋር ግን በተያያዘ high school አካባቢ እናስተምራለን። ዩኒቨርሲቲ አስተማሪ ከኢባሱ ጋር በጣም ህብረት አለን። ከእንደዛ ጋር አድርጌም እየሄድኩኝም አገለግላለሁ። ወደፊት እንግዲህ በጣም ትልቅ ማዕከል ነው። ሞዴሉን ሰርተናል።
አሜን።
ህንፃውንም ዲዛይኑም አልቋል። ለሱም ደግሞ እየሮጥን ነው።
አሜን። ጌታ ይረዳችኋል።
እንግዲህ የሰማይ አምላክ እግዚአብሔር ያከናውንልናል።
ከናውንልናል። አሜን አሜን። ኢየሱስ ጌታ ነው።
አሜን።
እንዴት ነው ሰዎች ያግዟችኋል? ይሄ እንዴት ነው እንዲቀጥል የሆነው? አንዳንድ ጊዜ ከባድ ጊዜ ልታልፉ እንደምትችሉ አስባለሁ። ምክንያቱም እየሰራ ያለው ቀላል ነገር ስላልሆነ በምን አይነት መንገድ ነው እያለፋችሁ ያላችሁት?
ብዙ እንግዲህ መግለጽ የሚከብደኝ part ይሄ ነው ኤዲዬ። ብዙም እንደዚህ አንንቀሳቀስም fundraising ላይ። በአጭሩ የምነግርሽ ሶስት በጣም የታመኑ ቤተሰቦች አሉ። የምታስፈልገውን ኖሯቸውም ሳይሆን ከአቅማቸው የሚያደርጉ ሰዎች ሶስት ቤተሰቦች አሉ።
እግዚአብሔር ይባርካቸው።
በእነሱ እገዛ ነው ይሄንን እያደረግን ያለ ነው።
እግዚአብሔር ይባርካቸው።
እንግዲህ በወጣ ወጣ ገባም እየሆነ ይመጣል ብለን እናምናለን።
ሶስቱ 30 30 150 እየሆነ ቢመጣ ደግሞ የበለጠ
በዋናነት እነዚህ ሶስቱ ናቸው። ብዙም ምንድን ነው እንግዲህ እግዚአብሔር ያቀርባል ብለን እናምናለን። እርግጥ ግን በሰው አማካኝነት ነው የሚያደርገው።
ልክ ነው።
እስካሁን እንግዲህ ጌታ እየረዳን ነው። በእነዚህ በሶስት ሰዎች አማካኝነት almost 4 ዓመት ምናምን አብረውን ያሉ ናቸው። ማለት እንዲህ ብቅ ጥልቅ የሚሉ ሳይሆን እኔ ቆሜ እያወራሁ ነው እንጂ እነሱም አሁን እያወሩ ነው አሉበት።
አሉበት።
እንደው በቲቪ ስላልታዩ እንጂ እኩል ነው የአገልግሎት ተደራሽነታችን።
ልክ ነው። ልክ ነው።
በሙያቸው የሚያግዙን አሉ። ወጣቶች፣ ትንንሽ ልጆች በቃ አንዳንድ አሁን ቲቪ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ምናምን በነፃ ነው የሚሰሩልን ሙዚቃ። ሌሎችም በጸጋቸው የሚያገለግሉን፣ በእውቀታቸው የሚያገለግሉን ደግሞ ማአት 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 ናቸው። አንኳኩተን እምቢ የሚለን የለም። አንዳንዴ ደግሞ በአለፍ በገደምም እየመጡ የሚያግዙንም አሉ።
እንግዲህ በርካታ ወጣቶች በእነዚህ በአሳለፍካቸው ረጅም የክርስትና ሕይወት ጉዞ ላይ በጣም ብዙ እግዚአብሔር በአንተ እንደሰራ አውቃለሁ፣ ሰምቻለሁ፣ አይቻለሁ። እግዚአብሔር ክብሩን ይውሰድ። እንደዚህ ሰው ያደርጋል ጌታ። ምናልባት ዛሬም በእንዲህ አንተ መጀመሪያ ታልፍበት በነበረው ከባድ ሁኔታ ውስጥ እያለፉ ያሉ እግዚአብሔር ሰው ያደርጋል። አይደለም ለራስ ለሌላ እንድትተርፍ ያደርጋል፣ ለሌላ እንድትደርስ ያደርጋል። እና በእነዚህ ጊዜያት ውስጥ ካገኛቸው ሰዎች መካከል በጣም ልብ የተነካበት፣ ከአይምሮ የማይወጣ፣ በጣም የምታዝንበት ምንድን ነው? ለምሳሌ ከወጣቶች ላይ ስትሰማ።
እንግዲህ ብዙ ጊዜ እኔ እንደዚህ ወጣቶች የሚነግሩኝን ነገር አውጥቼ አልናገርም።
አዎ፣ ልክ ነው። ልክ ነው፣ ልክ ነው።
ስለዚህ እንዲህ ብዬ አሁን በዚህ ሰዓት ላይ እንዲህ ማለት አልችልም።
አትችልም።
ግን እንደ አጠቃላይ እንዲህ specific አድርጌ ሳላወጣ እንደ አጠቃላይ የሚገጥሙ የተለያዩ ነገሮች አሉ።
ትክክል ነው።
አሁን አንድ ጊዜ ለምሳሌ እንደው specific አድርጌ ባልናገር አንድ ዶክተር የነገረኝ ነው። አንድ meeting ላይ ያጫወተኝ ነው። Actually እንግዲህ አማኞች ይሁኑ አላውቅም፣ ግን የ11 ዓመት ልጅ፣ የ9 ዓመት ልጅ ተመቶ ይመጣበታል እና ያክመዋል። ቆስሏል፣ በጣም ችግር ይሆንበታል።
የ9 ዓመት ልጅ ነው።
የ9 ዓመት ልጅ ነው። በኋላ ምን ሆኖ እንደተመታ ሊነግረው አልቻለም። ስለዚህ ከነርስ ጋር የሆኑና እናቱን አስወጥተው መጠየቅ ይጀምራሉ። ምንድነው ጉዳዩ? ልብ የሚሰብር ነው። እንግዲህ አማራጭ ስለሌለን ነው ለመፍትሄ እንጂ ወይኔ ኡኡ ለማለት አይደለም።
ልክ ነው።
የ11 ዓመት ታላቅ ወንድም አለው። የ11 ዓመት ታላቅ ወንድም የ9 ዓመት ታናሽ ወንድሙን sexually abuse ያደርገዋል ለአመት ያክል፣ የስጋ ወንድሙን ማለት ነው።
በጣም ይገርማል።
ጭራሽ የእሱ አልበቃ ሲለው ሌላ ጓደኛውን አምጥቶ ነው ያንን ተመሳሳይ ተግባር እንዲፈጸም ሲል ይህ እንግዲህ ነፍስ እያወቀ ሲመጣ ትንሹ ልጅ እምቢ ሲል ነው ዱላ የመጣው።
የመጣው።
እንዲህ የምንሰማበት ከተማ ላይ ነው ያለ ነው። ኤዲ ገና እንግዲህ አሁን አይሽ ሰይጣን ከልጅነት ጀምሮ እየሰራ ነው።
በጣም በጣም ልክ ነው።
ገና እንግዲህ 9 ዓመት 11 ዓመት ላይ እኛ አሁን ሌላውን ነው አይደል የምናወራው።
በጣም።
እንዲህ ልብ የሚሰብሩ ነገሮች አሉ። ይሄ በጣም ሩቅ ስለሆነ ነው እንደዚህ የነገርኩሽ።
እውነት ነው።
በቃ አንዳንድ ነገር አሁን መናገር ስለማልችል ነው እንደው ብታልፊ ነው የሚሻለው።
ልክ ነው።
ግን ሐሙስና ቅዳሜ regularly counseling ገባለሁ።
እሺ። አዎ።
እኔ መጽሐፍ ቅዱስን መሰረት ያደረገ ማማከር ነው የምሰጠው ከህይወት ምሳሌ አድርጌ፣ ደግሞ ትንሽ ከኔም ያለፈም ሲሆን በሙያው ደግሞ በጌታ ሆነው በሙያው ደግሞ ልምድ ያላቸው ሰዎችም እንዲያግዙኝ ወደ እነሱ አስተላልፋለሁ።
አዎ።
ሐሙስን ግን እኔን 11 ሰዓት ላይ ማየት የለብሽም።
አዎ።
በቃ ብዙ ነው አሁን ባወራው ለእኔ በተነፈስኩ፣ ግን እንደዚህ publicize ማድረግ ስለማልችል ነው።
አዎ ልክ ነው። ልክ ነው።
ብዙ ብዙ አንጀት የሚበሉ ልጆች ደግሞ ምን አይነት ፍቅር የሆኑ ልጆች ናቸው።
አዎ።
ምን አይነት ተስፋ የሚፈልጉ ናቸው። ሚስጥራቸውን ሲነግሩሽ የሚያወሩሽን ወሬዎች ስታይ በቃ በጣም በጣም ልብሽን ይነካሻል። ግን በቃ ፍቀጅልኝ እንዲህ እንዲህ ብዬ ታሪኮቹን አላንሳም።
እውነት ነው፣ ይገባኛል። እግዚአብሔር መልካም ነው። እንግዲህ አሁን አንተ በርካታ ወጣቶችን እያገኘ ከበርካታ ወጣቶች ጋር እያሳለፍክ እንዳለ ተስፋ አረጋለሁ። አውቃለሁ፣ እያሳለፍክ እንዳለ አውቃለሁኝ። እና ቤተ ክርስቲያን እንደ ቤተ ክርስቲያን ለምሳሌ አንድ ሰው ብቻውን የሚሰራው አይደለም። ምን አለ የሚያግዘኝ ቢኖር፣ ምን አለ ብዙ ሰው በእንደዚህ አይነት ነገር ላይ ቢሰማራ። በእርግጥ እንደተባለው እግዚአብሔር ነው ጸጋውን የሚሰጠው አቅሙንም የሚሰጠው። ግን የምትልበት መንገድ አለ ወይ? የምትቃጠልበት ነገር አለ ወይ? በቃ ይሄንን ምን ላርገው፣ እንዴት ልሁን? በሁሉ አቅጣጫ በአገልግሎት በሚያስፈልግ አንዳንድ ጊዜ ትያዛለህ።
እውነት ነው፣
ውስጥ ብዙ ነገር ኖሮ ለመውጣት ስትፈልግ ግን የምትያዝባቸው ነገሮች አሉ።
እውነት ነው፣ እውነት
ብዙ ስላየሁ እኔም በአገልግሎቴም ክርስትና ሕይወት ውስጥ ባሉ በተለያዩ ሁኔታዎች ያሳለፍኳቸው ነገሮች ስላሉ እረዳለሁ። እና ምን አለ በቃ የምትልበት ነገር ካለ እንግዲህ ቤተክርስቲያን የሚመሩም ሰዎች ሊሰሙ ስለሚችሉ።
ነው። እውነት ነው። እኔ የእውነት አሁን ጠንከር ብዬ ነው የምናገረው።
አዎ
እንዲህ ቤተ ክርስቲያን እኮ እግዚአብሔር የሰጣት ራዕይ በዋናነት የቤቶች ኤጀንሲ አይደለም።
ልክ ነው።
ትልልቅ ህንፃ እኮ የመገንባት አይደለም። በዋናነት እኮ ሰው የመገንባት ነው።
እውነት ነው። ልክ ነው።
ህንፃዎቹን የምንገነባው facility ያስፈልገናል። እውነት ነው፣ መልካም ነው። ግን እዛ ውስጥ የሚኖር ትውልድ ደግሞ እያፈራ መሄድ መቻል አለብን። እንደምንሰማው የአውሮፓው ታሪክ የምዕራብ ሀገራት ታሪክ እንዳይመጣ ነው። እንዲ already እኮ በር ደርሶ እያንኳኳ ነው። ተሰርቀናል እኮ አሁን ዝም ብሎ እንደው እንትን እንላለን እንጂ እየተዘረፍን ነው እኮ።
ልክ ነው።
ብዙ የምንመለከተው ነገር አለ። So እኔ አሁን ቤተክርስቲያን ስል አንድ የፓስተር አንድ የ church መሪ አላይም። ቤተክርስቲያን ስል የአብያተ ክርስቲያናት ዋናውን አላይም።
ልክ ነው።
ቤተክርስቲያን እኔ ነኝ።
ልክ ነው።
ቤተክርስቲያን አንቺ ነሽ። ቤተክርስቲያን አሁን ይህን የሚመለከት ሰው ነው፣ እኛ ነን እኮ።
ልክ እውነት ነው።
ስለዚህ እያንዳንዱ ይመለከተናል። እንደ አገር እኮ ወጣት እንደ አገር ደግሞ ትወስጂ ወጣት እኮ የእያንዳንዳችን ኃላፊነት ነው። እኔ እንኳን በእኔ እድሜ ደርሻለሁ እኮ። የሚቆጣሽ እኮ የኔ አባት ብቻ አይደለም የሚቆጣሽ፣ ጎረቤትም እኮ ነው የሚቆጣሽ፣ ኃላፊነት ስለሆነ ማለት ነው። ስለዚህ እኔ አሁን ቤተክርስቲያን አካባቢ እንደው ትንሽ ሰብሰብ አድርገን ስንመጣ ቤተክርስቲያን አካባቢ አቅም ያላቸው ሰዎች፣ እግዚአብሔር በገንዘብ ያበለጸጋቸው ሰዎች የግድ እኛ ጋር መምጣት ራሱ እኮ ላይኖርባቸው ይችላል። ባሉበት አጥቢያ፣ ባሉበት ሰፈር፣ በሚመለከቱት ሁኔታ እውነት እግዚአብሔር ስለማያወራ ነው? እውነት እግዚአብሔር ራእይ ስለማይሰጥ ነው? አይን ስላልተከፈተ ነው ወይ? እውነት ችግሩ ስለሌለ ነው? ቤት ሲመጣ ነው እንዴ የምናስታውሰው? ሲያንኳኳ እኛ ሰፈር ሲመጣ ነው እንዴ? መሬት እኔ የኔ ሽንት መሽናት የአገር አይደል እንዴ? ማለት እንደው እንደ ግለሰብ ብቻ ሳታዩ ትውልድ እኮ ነው የምወክለው። ስለዚህ በገንዘብ ያበለጸጋቸው ሰዎች ለወጣቶች ማረፊያ፣ መዝናኛ ቦታ፣ መንፈሳዊ ነገር የት እንሂድ? የት ሄደን ሻይ እንጠጣ? እነዚህ ልጆች የት ሄደው ይዝናኑ? ወይ እንትን ወይ እንትን ሆነባቸው እንዴ። ደግሞ እንደ ወጣት እኮ የሚጠይቀን ነገር አለ።
ልክ ነው።
ኃጢአት ያልሆነ በነፃነት ጌታን እያመለክን በፍቅር መጫወት የለብንም እንዴ?
ልክ ነው።
ስንስቅ እንኳን እኮ ሰው ይቆጣል። የእግዚአብሔር ሰው እንደዚህ ስቃል እንዴ ይልሻል። እና እንዴት ልሳቅ?
ልክ ነው። እውነት ነው።
እንዴ?
እውነት ነው።
ኃጢአት አይሁን እንጂ፣ ይሄን አስምረን፣ ኃጢአት አይሁን እንጂ፣ ኢየሱሴን ያክብር እንጂ፣ አብሮኝ የሚያመልከው ማህበረሰብ አይረብሽ እንጂ፣ ገንዘብ አቅም ያላቸው እንዲህ አይነት ነገሮችን ቢያደርጉ፣ ደግሞ እንደኔ ጥሪ ያላቸው ወጣቶች ቢነሱ፣ ምቾት ላይ ብቀመጥ ኤዲዬ አሁን ብዙ ማውራት ስለማልፈልግ ነው።
እውነት ልክ ነው። እውነት
እንደ ወጣት የሚያስፈልገኝ አለ፣ እንደ ሰው የሚያምረኝ አለ፣ ብዙ ብዙ ነገር ማድረግ እችላለሁ፣ ግን ሸክም ነው።
ልክ ነው። ልክ ልክ እውነት ነው።
እንደዚህ ደግሞ የሚሰማቸው ልባቸው የሚቃጠል ደግሞ ካለ ከ93 ጀምሮ ጌታ አውርቶኛል ምናምን ማለት አያስፈልግም።
እውነት ነው።
በሰሙት ድምፅ ጊዜው መሆኑን አረጋግጠው እርምጃ መውሰድ ነው።
ልክ ነው።
ለየትኛው እድሜ ነው?
ልክ ነው።
ለየትኛው ጊዜ ነው? እግዚአብሔር እኔን ሰው አድርጎ ቆጥሮ ኤድዬ ቅድማል ከተራገፈበት አንስቶ ለትውልድ አባት ማለት ስለምፈራ ታላቅ ወንድም አድርጎ የሆነ ነገር እንድሰማ ካረገ ይክበርበታ ይህን እድሜ።
እውነት እኮ ነው። እውነት ነው። እውነት ነው። እውነት ነው።
ስለዚህ እንዲህ ደግሞ ጥሪ ያላቸው፣ ወጣት ላይ ሸክም ያላቸው በ ministry ም ደረጃ ሊሆን ይችላል፣ እኛ ጋር መጥተው እያገዙ ሊሆን ይችላል፣ ባሉበትም አጥቢያ ሊሆን ይችላል። ይህን ነገር ማስፋፋት፣ የ church መሪዎች ትኩረት መስጠት ግልጽ ነው እኮ።
ልክ ነው። አዎ።
አንዳንድ በጣም እንደው የሚያስደስቱኝ አሉ አብያተ ክርስቲያናት። አንዳንድ ቦታ የወጣት ፕሮግራም ሲባል አያውቅም መሪው። እኛ አንዳንድ ቦታ ሲያገኘኝ እኛ ቦታ እኛ church መጥተህ ማገልገል አለብህ ይለኛል። ለእኛ ልጆች ጠቅማለህ ይለኛል። እኔ እኮ 5 ተከታታይ ሳምንት አስተምሬያለሁ እዛ። Even አያውቁትም ፕሮግራሙ።
የሚገርም ነው።
አንዳንድ ቦታ ነው፣ ስለ ሁሉ አይደለም ምለው፣ ትኩረት የለም።
ልክ ነው።
Keyboard እንትን ምናምን ያወጡላቸዋል። እንትን ምልሽ እየታሰበበት እኮ ነው ሊሰጥ የሚገባው።
ልክ ነው።
መንፈሳዊ ነገራቸው መጀመሪያ ምን ይማሩ፣ መሀል ላይ ምን ይደረግ፣ እንዴት ደግሞ መዝናናት አለባቸው፣ እንዴት ምናምን የሚባለው ነገር በጣም ሊዘረጋና ሊታሰብ ይገባል። በመሪዎች ደረጃ የበለጠ ስትራቴጂ ትልቁም ባጀታቸው ሊሸፍን የሚገባው እንደዛ ነው። እንደዛ ደግሞ የሚያደርጉ በጣም የሚበረታቱም አሉ።
ደግሞ አሉ። ልክ ነው።
እንደሱ እንደተጠበቀ ሆኖ ማለት ነው።
ትክክል ነው።
ሌላ እንደኛ ደግሞ ልዩ ጥሪ የተሰጠው ሰው ሊኖር ይችላል። Contact ቢያደርጉን ፋይናንስ ያለው ብዙ እቅድ አለኝ፣ ብዙ ሀሳብ አለኝ፣ ግን የሚጎትት ነገር አለ።
አዎ። ልክ ነው። ልክ ነው። እውነት ነው።
እግዚአብሔር ደግሞ ለ vision አቅርቦት እንደሚያደርግ fully እርግጠኛ ነኝ።
ልክ ነው።
ግን ደግሞ በዚህ አቅጣጫ ልቡ የሞላ ሰው ደግሞ ካለ እኔም ብቻም ሳልሆን እኔ እድል ስላገኘው ነው እዚህ የቀረብኩት።
እውነት ነው።
እንደኔ ደግሞ ድብቅ ድብቅ ብሎ ደግሞ የሚሰሩ ሰዎች አሉ።
ልክ ነው።
አጠገብ ያለውን ሰው ማገዝ ቢቻል እየተጋገዘ እየተጋገዘ ትልቅ ቦታ ይደርሳል ብዬ አስባለሁ።
እውነት ነው። እውነት ነው። ጌታ ይመስገን፣ ጌታ ይመስገን።
አሜን።
እስቲ አሁን እየሰራ ስለ እንግዲህ ዛሬ ስንት ዓመት ተገናኝተን interview በማድረግ ጊዜ የተጀመረ ነገር አልነበረም። በየቸርቹ በያለህበት በየዩኒቨርሲቲው አዎ፣ በጣም እየዞርክ በጣም የሚገርም ጊዜ ታሳልፍ እንደነበር በጣም አስታውሳለሁ።
ዩኒቨርሲቲው ነበር።
ከወጣቶች ጋር ጌታን በጣም ትልቅ ነገር ሰርቶ አልፏል።
እውነት ነው።
በዛ አሁን ደግሞ እየሰራ ያለው ስራ አለ። እስቲ እሱን በደንብ ንገረን አብራርተህ።
እንግዲህ ኤዲዬ መጀመሪያ እንዳልኩሽ ያንቺን ፍሬ ነው፣ ያንቺን contribution አለበት።
ጌታ ይመስገን።
እውነት እነዛን ፕሮግራሞች ስናዘጋጅ ትዝ ይልሻል፣ አራዳ ማን ነው ምናምን እየተባለ ውይይቶች ሲደረግ በየቸርቹ።
ያርግልኝ፣ ያርግልኝ ፍጽዬ። አዎ ልክ ነው፣ በጣም ልክ ነው። በየቸርቹ ውይይቶች፣ ፕሮግራሞች ነበሩ ፍጽዬ። ጌታ ይመስገን።
አሁን ምንድን ነው የሆነው?
አዎ
እኔ ይኸውልሽ ሙሉ ጊዜ ሲሰጥ እንትን የሆነ ቀን አምሮኝ አይደለም፣ በእግዚአብሔር ምሕረትና ጸጋ ውስጥ ሆኜ የምናገረው የሆነ ብርሃን ገብቶኝ ነው።
አዎ እውነት ነው።
ስለዚህ የወጣሁት ምንድን ነው፣ ወጣቶች ላይ እንዳልኩሽ ወደ ራእይ የመጣሁበት መስመሮች አሉ። አሁን ጊዜ ስለማይኖረኝ አልናገርም፣ ግን ወጣቶችን የመድረስ ነው። እኔ ፈውስ ፕሮግራም አገለግላለሁ፣ ሌሎችም ጉባኤዎች ላይም አገለግላለሁ፣ ሌሎች ሌሎችም እሄዳለሁ። እሱ እንደ ተጨማሪ አገልግሎቴ ነው። ዋናዬ ግን የመኖሬ ምክንያት እነዚህን ወጣቶች ማገልገል ነው።
ልክ ነው።
በቃ ወጣትና ወጣት። ለዛም ይመስለኛል ፍሬም እየሰጠኝ ነው።
አሜን።
አሁን ምንድነው እግዚአብሔር አምላክ ይህንን ወጣት የምደርስበትን ራእይ በልቤ ሲያስቀምጥ እንደ ስትራቴጂ የሰጠኝ church plant ማድረግ አይደለም፣ ለኔ ማዕከሎች ማቋቋም ነው።
ልክ ነው።
እነዛን ማዕከሎች ማቋቋም ያኔ ባገኘሽኝ ሰዓት አንደኛ administrative skill ይፈልጋል፣ ፋይናንሱም የዋዛ አይደለም።
ልክ ነው።
Spiritual maturity ው ራሱ ወሳኝ። ልጆች ሁሉ ቢመጡብኝ ዝም ብዬ እየወጋው በሸኛቸውስ ስላልነበረ መዘጋጀት ነበረብኝ።
በፍጹም አይሆንም። ልክ ነው።
ግን ቁጭ ማለት ደግሞ የለብኝም።
ልክ ነው።
ስለዚህ መራመድ ጀመርኩ። እነዛን እያደረግኩ አሁን ጋይስ Ministry የሚባል ካቋቋምን 2 ዓመት ሆኖኛል።
እሺ።
አንድ ministry አቋቁመን ወጣቶችን እየተንቀሳቀስን ነው። በአጭሩ የጋይስ Ministry ራዕይ ምንድን ነው? በእግዚአብሔር መንግስት ወንጌል አምኖ ድኖ ማለት ነው እውነተኛውን የጽድቅ ህይወት በመላበስ በሚኖርበት ማህበረሰብ የጽድቅ ተጽዕኖ እየፈጠረ አገርንም ቤተክርስቲያንንም የሚረከብ ትውልድ ተነስቶ ማየት ነው።
ልክ ነው። አሜን።
በቃ አሁን ጋዮስ ብለሽ ስትጠይቂኝ ይሄ ነው። የሆነ የማየው ትውልድ አለ፣ አገርንም ቤተክርስቲያንንም የሚረከብ፣ ግን ዝም ብሎ ሳይሆን የዳነ፣ ግን የዳነ ብቻ ደግሞ ሳይሆን በሚኖርበት ማህበረሰብ የጽድቅ ተጽዕኖ የሚፈጥረው እንዴት? እውነተኛውን ህይወት በመላበስ ማለት ነው። ስለዚህ የምንሰጠው አገልግሎት ሁለንተናዊ ነው። ትምህርታቸው ላይ ያገባናል፣ relationship ኣቸው ላይ ያገባናል፣ መንፈሳዊ ይሄም መንፈሳዊ ነው ሁለቱም actually፣ ግን ቀጥታ ደግሞ ከ church ጋር ያላቸውም interaction ላይ ያገባናል፣ ሌሎች ሌሎች ነገሮች ላይም ያገባናል። ስለዚህ ስያሜውም ለምንድን ነው? ሶስተኛው ዮሐንስ ቁጥር 2 ላይ ሽማግሌው ሐዋርያው ዮሐንስ ለጋይዮስ በጻፈው ደብዳቤ ላይ ወዳጅ ሆይ ነፍስህ እንደሚከናወን፣ እንግዲህ ድነትንም የሚያሳይ ነው። ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖር እጸልያለሁ ብሎ ምኞትና ሰላምታ አይነት ባቀረበው መሰረት እኛም የምናገለግለው ድነት ያለው፣ በሁሉ አቅጣጫ ደግሞ ስኬት ያለው፣ ጤናም ያለው ወጣት ተነስቶ እንዲያይ እየሰራን ነው።
አሜን። አሜን።
ስለዚህ ይህን ለማድረግ ያም ትልቁን ማዕከል አሁን ደግሞ አንድ step አደግን። ስለዚህ ላፍቶ አንድ ትንሽዬ ማዕከል አቋቁመናል።
እሺ።
የራሷ library አላት፣ pool አለው፣ table tennis አለ፣ dart አለ፣ ትንሽዬ ሙዚቃ ምናምን skill ኣቸውን የሚያደርጉበት አለ፣ የጸሎት ክፍል አላቸው። አንድም ትንሽ ማረፊያ ክፍል አለች። በኋላ ሐሙስና ቅዳሜ በመደበኛነት የማማከር አገልግሎት ሰጣለሁ። እሁድ እሁድ ከ9 ሰዓት ጀምሮ ደግሞ ወጣቶች በአንድነት እንሰበሰብና አንዳንድ ቀን መጽሐፍ ቅዱስ እንማራለን፣ አንዳንድ ቀን እንጸልያለን፣ አንዳንድ ቀን በተለያየ አቅጣጫ ሰዎች መጥቶ experience ኣቸውን share ያደርጉናል። አንዳንድ ጊዜ ደግሞ ፊልምም እናያለን። በቃ እንጫወታለን፣ እንስቃለን፣ ውሃም ስንራጭም ልንውል እንችላለን። በሁሉ ግን እግዚአብሔርን በሚያከብር ደረጃ ፊልም ስናይ እናወራበታለን። ምንድን ነው እዚህ ጋር ስህተቱ? አሁን ልጆቹ ይገርምሻል፣ በዚህ በ2 ዓመት ተከታታይ ያስኳቸው ልጆች አሉ። ከ60 እስከ 70 የሚሆኑ ናቸው ያስኳቸው። በተለያየ አብያተ ክርስቲያናት ያሉ ናቸው። የ church ኃላፊነታቸው፣ የቤተሰብ ኃላፊነታቸው፣ የትምህርት ኃላፊነታቸው በማይነካ መልኩ ነው የምንይዛቸው ማለት ነው። እነዚህ ወጣቶች አሁን ለውጥ አይባቸዋለሁ፣ ፍሬ አይባቸዋለሁ። በዚህ ውስጥ ደግሞ ሱስ ውስጥ የነበሩ የተቀየሩ አሉ።
አሜን።
በጣም በጣም የወደቀ ምናምን ነገር ውስጥ የነበሩ ዛሬ አብሮን የሚያገለግሉ አሉ።
አሜን።
ኤገስት ውስጥ አሁን ማስተርስ እየተማረ ያለ ልጅ ሁሉ አለን። ብዙ ብዙ ደረጃ የደረሱ፣ ካምፓስ የገቡ፣ በጣም በዚች በ2 ዓመት እንኳን ለውጥ ያየንባቸው ልጆች አሉ። እርግጥ ከዛም በፊት የምንሰራባቸው የነበሩትም፣ በፊት ከአንቺ ጋርም የነበሩትም አብረውን እየተሳተፉ አሉ። እንዲህ እያደረግን ነው። አሁን ደግሞ ሌላ ማዕከል ገርጂ ጀምረናል። ትንሽ እንደ ጸሎት center ብትሆን እያደረግን ነው። ከዚሁ ጋር ግን በተያያዘ high school አካባቢ እናስተምራለን። ዩኒቨርሲቲ አስተማሪ ከኢባሱ ጋር በጣም ህብረት አለን። ከእንደዛ ጋር አድርጌም እየሄድኩኝም አገለግላለሁ። ወደፊት እንግዲህ በጣም ትልቅ ማዕከል ነው። ሞዴሉን ሰርተናል።
አሜን።
ህንፃውንም ዲዛይኑም አልቋል። ለሱም ደግሞ እየሮጥን ነው።
አሜን። ጌታ ይረዳችኋል።
እንግዲህ የሰማይ አምላክ እግዚአብሔር ያከናውንልናል።
አሜን አሜን። ኢየሱስ ጌታ ነው። እንዴት ነው ሰዎች ያግዟችኋል? ይሄ እንዴት ነው እንዲቀጥል የሆነው? አንዳንድ ጊዜ ከባድ ጊዜ ልታልፉ እንደምትችሉ አስባለሁ። ምክንያቱም እየሰራ ያለው ቀላል ነገር ስላልሆነ በምን አይነት መንገድ ነው እያለፋችሁ ያላችሁት?
ብዙ እንግዲህ መግለጽ የሚከብደኝ part ይሄ ነው ኤዲ። ብዙም እንደዚህ አንንቀሳቀስም fundraising ላይ። በአጭሩ የምነግርሽ ሶስት በጣም የታመኑ ቤተሰቦች አሉ። የምታስፈልገውን ኖሯቸውም ሳይሆን ከአቅማቸው የሚያደርጉ ሰዎች ሶስት ቤተሰቦች አሉ።
እግዚአብሔር ይባርካቸው።
በእነሱ እገዛ ነው ይህንን እያደረግን ያለ ነው።
እግዚአብሔር ይባርካቸው።
እንግዲህ በወጣ ወጣ ገባም እየሆነ ይመጣል ብለን እናምናለን።
ሶስቱ 30 30 150 እየሆነ ቢመጣ ደግሞ የበለጠ
በዋናነት እነዚህ ሶስቱ ናቸው። ብዙም ምንድን ነው እንግዲህ እግዚአብሔር ያቀርባል ብለን እናምናለን። እርግጥ ግን በሰው አማካኝነት ነው የሚያደርገው።
ልክ ነው።
እስካሁን እንግዲህ ጌታ እየረዳን ነው። በእነዚህ በሶስት ሰዎች አማካኝነት almost 4 ዓመት ምናምን አብረውን ያሉ ናቸው። ማለት እንዲህ ብቅ ጥልቅ የሚሉ ሳይሆን እኔ ቆሜ እያወራሁ ነው እንጂ እነሱም አሁን እያወሩ ነው አሉበት።
አሉበት።
እንደው በቲቪ ስላልታዩ እንጂ እኩል ነው የአገልግሎት ተደራሽነታችን።
ልክ ነው። ልክ ነው።
በሙያቸው የሚያግዙን አሉ። ወጣቶች፣ ትንንሽ ልጆች በቃ አንዳንድ አሁን ቲቪ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ምናምን በነፃ ነው የሚሰሩልን ሙዚቃ። ሌሎችም በጸጋቸው የሚያገለግሉን፣ በእውቀታቸው የሚያገለግሉን ደግሞ ማአት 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 ናቸው። አንኳኩተን እምቢ የሚለን የለም። አንዳንዴ ደግሞ በአለፍ በገደምም እየመጡ የሚያግዙንም አሉ።
እንደው በቃ ስታገለግል ቆይተህ ለምሳሌ አንዳንድ ጊዜ እንደ ሰውኛ በሰውኛ በእግዚአብሔር ዓይን ስታየው ምንም ከባድ ነገር አይኖርም። በሰውኛ ግን አይተኸው አይ ይሄ እንኳን እንጃ መቼም የሚለወጥ አይመስለኝም ብለኸው የተለወጠ ሰው አለ ወይ? የምትገረምበት፣ ባየኸው ጊዜ በእግዚአብሔር የምትደነቅበት፣ በብዙዎቹ እንደዛ እንደሚሆን አምናለሁ፣ ግን በተለየ ሁኔታ።
አንዳንዴ አሁን እየለመድኩት ስለምመጣ እኔን አወጣና እግዚአብሔር ይችላል በሚለው ላይ የተንጠለጠልኩ እንጂ አንዳንዱ አይመስልሽም።
ልክ ነው።
በቃ ማለት በኢየሱስ ስም ካለፈ በኋላ አንተ አሁን ሰው ሆንክ ማለት ነው ምናምን የምላቸው ልጆች አሉ።
ልክ ነው። አዎ፣ ልክ ነው።
ምንም expect የማታደርጊው፣ ምንም የማትጠብቂያቸው ልጆች አሉ። አንድ ሶስት ልጆች አሉ። እንዲሁ ዝም ብዬ ጨረፍ አድርጌ ማልፈው። አንድ ሴት ነች፣ በጣም አስቸጋሪ ነች። ጥያቄዎቿ ፍልስፍና ይበዛቸዋል። አሿፊ ነች። ሌላም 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 ብዙ ነገሮችም አሏት። በጣም አስቸግራኛለች። በሚሄድበት church ነው ይዣት የሚሄደው። ለእኔ አንዳንዴ ፈታኝ ነው።
ልክ ነው።
ወጣትም ነሽ፣ ይዘሽም ስትሄጂ ምንም ብዙ ነገርም አለ።
ልክ ነው። ስትሄድም እሱም ደግሞ ብዙ ነገር ውስጥ ይከታል።
ከባድ ነገር አለ።
ልክ ነው። ልክ ነው።
ለሚያይ ሰው ጥንቃቄ ያስፈልጋል። በተቻለ ጥንቃቄ በተሞላበት በየ church ነው የምወስዳት ብዬ ብዬ ግን የሆነ ቀን በቃ አይ ዝም ብዬ ነው እየደከምኩ ያለው መሰለኝ ብዬ ተስፋ ቆረጥኩኝ። እንደዚህ ተስፋ በቆረጥኩኝ በሳምንቱ ደወለች። የት ነው ያለው አለችኝ። ጀምሬያለሁ ማዕከል እዛ ነው ያለው፣ ጠጥቻለሁ ግን ልመጣ ነው አለች። እሺ ለካ ሌሊት ሙሉ እንትን ብላ ነበር።
አዎ፣ ስጠጣ።
ነይ በቃ ነይ ነው የምላት፣ እንትን እያልሽም ቢሆን ነይ ነው የምላት እና ጠጥቻለሁ ምናምን እንደዚህ ግን ልመጣ ነው አለች። ነይ ያልኳት። የሚገርምሽ ከዛ ቀን ጀምሮ ተቀየረች ተቀየረች።
የሚገርም።
አሁን ሌላ ሰፈር ነች ያለችው።
አሜን።
አንዱ የእሷ በጣም ይገርመኛል። ግን almost የሁሉም እንደዚህ ነው። አንድም ሌላ ልጅም እንደዚህ በሰው በሰው ነው ያገኘኝ እና ሲያወራ እድል አይሰጥሽም። እትትትትት ጭንቀቱ ስላለ እንትን አይለኝም እና ላስረዳውም አልቻልኩም። መጀመሪያ ቀን እኔ በዚህ ገብቼ እንትን ሆኜ እንደዚህ ሆኜ በቃ ምናምን፣ ቆይ እሺ ተረጋ፣ አይደለም ይኸውልህ ፓስተር ፍጹም ምናምን፣ በቃ እሺ ይሁን ትንሽ አብረን እንዋል ምናምን አልኩት። ሲመጣ እንትን ሲል የሚቀይር አይመስልም። አሁን እኔ ጋር አስተዳደር ሆኖ የሚያገለግለው እሱ Completely አሁን ልጆች ከኔ ይልቅ እሱን ነው የሚወዱት።
ስሙ ይባረክ። በኢየሱስ በጣም ደስ የሚለው።
አሁን completely ተቀይሮ ማለት ነው። እሱም በጣም ብዙ ጥልቅ ነገር ውስጥ የነበረ ልጅ ነው።
እግዚአብሔር ይመስገን።
እንዲህ እንዲህ የሚመስሉ ብዙ ነገሮች አሉ።
አሜን። ጌታ ይመስገን። ይሄን ሁሉ የሰራው እሱ ነው። ስሙ ይባረክ።
አሜን።
እስቲ ምን ትለናለህ ስለ ኢየሱስ? አሁን የኢየሱስ መልካምነት በህይወታችን ሲያልፍ፣ ሲሰራ፣ ሲቀይረን፣ ለሌሎች ስንተርፍ አንድ ነገር ሆኖ ደግሞ አንተ ከዛ ሁሉ ነገር ወጥተህ ለቤተሰብ እረፍት ምክንያት ሆነ ደግሞ ዛሬ ለተቸገሩ ሰዎች እግዚአብሔርን አደረገ። እንደዛ ሆነ ብትሞት ኖሮ ስታስበው ከባድ ነው። በእንደዛ አይነት ምንም ምንም ታሪክ የሌለ ሰው ሆኖ ማለፍም አለና ምን ትለናለህ ስለ ጌታ?
ኤዲ ማለት ከባድ ነው አይደል? ከባድ ጥያቄ ነው የሚሆነው። ግን እኔ ሁሌ የምለው ኢየሱስ ምን ትለኛለህ ካልሽ ፍቅር ነው ነው። እናቴ አጸልያ አጸልያ አቅቷት ኤዲ በኋላ ጸሎት ቀየረች። ይሙትልኝ አለች። ይህ ልጅ ቀድሜው ከሞትኩ በየመንገዱ ሊቀርብኝ ነው ብላ በቃ ሰው አይሆንም ተስፋ ቆርጣ ማለት ነው። እና ይሙትና በሚቀጥለው ቀን እኔ ውሰድ፣ ምክንያቱም የመዓዛ ልጅ በየመንገድ እንደዚህ ሆነ ሲባል ከማይ ልቅበረውና በሚቀጥለው ቀን እኔ ልሙት ነበር ጸሎት ያለችኝ። አሁን ካለፈ በኋላ ምሸት ነበር የሚመስለኝ ኤዲ። አሁን ሰውን እንደዚህ ቢያኝ ስለኔ የሚያወራ ብቻ ነው የሚመስለኝ። ስሜን at least management graduate አድርጌያለሁ። ካቴድራል ነው የተማርኩት። ስሜን በእንግሊዝኛ መጻፍ አልችልም ነበር። ምንም ሰው መሆን ወረቀት አድረስ ብትኝ ምሰጥ አልነበርኩም።
ጌታ መልካም።
አዎ፣ ይቅርታ፣ ይሄን ሳወራ ከእንደዚህ ውጭ ማውራት አልችልም።
ምንም ችግር
Stage ላይም ሳወራ፣ ካፌ ውስጥም ሳወራ፣ እንደዚህም ሳወራ እኔ አሁን የትውልድ ወንድም እኔ አገልጋይ መሆን አለብኝ። ሰው የሚሰማው መሆን የእውነት የእውነት እኮ ማለት ይሄ ይገባኛል። ዛሬ አሁን ትናንትና ሁለት ልጆች ተቆጥቻቸው ነበር እንዳትመጡ ምናምን ብያቸው ማለት ቆመው ቆመው cabin crew trainee ናቸው፣ ተለማማጆች፣ ከትምህርት ቤት ዩኒፎርማቸውን ሳይቀይሩ በር ላይ ቆመው ይጠብቁኛል። ይቅርታ ልንልህ ነው ብለው ምን ትተውኝስ ቢሄዱ ይሄን ሰው ዛሬ ብዙዎች ብዙዎች ይፈልጉኛል፣ ብዙዎች ይጠሩኛል።
እውነት ነው።
ለመጨበጥ የታፈረብኝ ሰው ነኝ። ብዙን አልፌዋለሁ። በጌታም እኮ ከሆንሽ በኋላ ብዙ ups and downs ታልፊያለሽ።
ልክ ነው።
ስንቱ ትግል አለ፣ ስንት መውጣት መውረዱ አለ፣ ስንት ያይሻል እንዴ የምትይው እኮ ራሱ ጊዜ ይገጥምሻል። ኤዲዬ በዚህ ሁሉ ግን የማይለወጥ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ እኮ አይዘጋም። ይህም ጸጋ ያስተምረናል አይደል? አድኛለሁ፣ ይህን ሁሉ ከዚህ በኋላ ገላግያለሁ፣ ከዚህ በኋላ ሰጥ በለጥ ብለህ ኑር አይደለም ያለኝ። ከዛም አውጥቶ አሁንም ይደግፈኛል፣ ደንቀፍ ስል ያነሳኛል። ሞገሱ እዚህ እንድታቀርቢኝ እኔ ማን የእውነት አንዳንድ ጊዜ ትልልቅ ጉባኤዎች እንዳገለግል እጠራለሁ። መንገድ ሳልፍ ፓስተር ፍፄ ብሎ ሰው ያቅፈኛል።
ጌታ ቸር ነው።
የፍቅር ብቻ ነው እምባዬ።
ልክ ነው።
የማይለወጥ ምን ጉድ ነው!
አሜን። አሜን።
ፊቱ የማይቀየር። አንዳንድ ሰው እኮ ነበርክ እንዲህ ብሎ እንትን ይልሻል።
ልክ ነው።
ሁሌ እንደወደደሽ።
አሜን።
ስለ ኢየሱስ ምንድን ነው ብትይኝ ፍቅር ነው።
አሜን።
ይህንን ፍቅር ላወራው ብቻ አልፈልግም። በገባኝ ልክ በህይወቴ ልኖርለት ፈልጋለሁ። ምሳሌ መሆን ፈልጋለሁ።
አሜን።
ብስትም መልሰኝ እለዋለሁ፣ ብወድቅም ልነሳልህ እለዋለሁ።
አሜን። አሜን።
ግን ተቀብዬዋለሁ ብዬ የምፋንንበት ህይወትም አይደለም። በዛ በሰጠኝ ጸጋ ደግሞ መስበኩን ሳይሆን አፌ እንዲሰብክ አልፈልግም። As much as possible እግሬ ቢሰብክልኝ መርጣለሁ።
አሜን።
ህይወቴ ቢያወራልኝ መርጣለሁ።
አሜን።
አንዳንዴ እኔ እንደዚህ ነው የምጸልየው፣ ኢየሱስዬ የኔ ቆንጆ እያልኩ ነው የምጸልየው። የእውነት መንገድ ላይ አንዳንድ ቀን እኮ ኤዲዬ ሻይ ይዤ ካፌ ውስጥ አለቅሳለሁ። በቃ ትዝ ትረጂው የለ ሻይ ቁጭ ብዬ ይገርመኛል።
ይገባኛል። ስትነካ ነው ስትነካ።
በቃ አንዳንዴ አገልግሎት ላይ ትልልቅ ደረጃ የደረሱ ሰዎች ሲፈልጉኝ፣ ወላጆች ሲያወሩኝ፣ አሁን እንዲህ እንዲህ አሉ ትልቅ ቦታ ምናምን በቃ በሰው አይን ማለት ነው የምትያቸው ሲሆን ለካ ደግሞ ሲያልፍ ልጅ ተብያለሁ።
ልክ ነው።
ለካ ደግሞ ሲያልፍ የዘላለም መንግስት ወራሽ አገልጋይ ሳይሆን ልጅ የኔ ተብያለሁ።
እውነት ነው። ልክ
እና አንዳንዴ ኢየሱስ እንደዚህ እለዋለሁ፣ እወድሃለሁ። አንዳንዴ እንኳን ሳጠፋ ብታገኘኝ ሰነፍ አፍቃሪ ሆኜብህ ነው እንጂ ይሄው ዛሬ እምላለሁ።
ልክ ነው።
እና ስለ ኢየሱስ ምን ትላለህ ካልሽኝ ፍቅር እንደው ይህን የሚሰሙ ወጣቶችም ካሉ ኢየሱስ እንደኔ አይደለም።
እውነት ነው።
ኢየሱስ እንደ እናትም ማለት እኔ ሰለቸ። አሁን እንደዚህ እያወራሁ እኔን ስታይ ወጣት ሁሉ እንክብክብ አድርጌ የሚይዝ አልመስልም።
ይገባኛል፣ ይገባኛል።
አንዳንድ እኔ ይደክመኛል እኮ፣ ግን ኤዲ የማይተው የማይለወጥ ሁልጊዜ በር ላይ የሚጠብቅ ጌታ ቃል የለኝም።
ሰው እኮ ነህ ፍጽዬ። አዎ ልክ ነው። አዎ አሜን።
ድንገት ይሄ ቃል ከገለጸው ግን የኛ ሰው አይሽ ፍቅር ሲባል የእንትናና የእንትና ፍቅር ትዝ ስለሚለው፣ የፊልም ፍቅር የመጽሐፍ ፍቅር ትዝ ስለሚለው በእሱ ይተረጉመው እንደሆነ አላውቅም።
ልክ ነው። አዎ
ግን ለየት ባለ መንገድ ኢየሱስ ፍቅር ነው።
አሜን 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 አሜን።
አሜን።
ስሙ ይባረክ። በጣም ትልቅ ነገር ነው ፍጽዬ ያስቀረልን። እኔ አንዳንድ ጊዜ ሳስብ ሰዎች ህይወታቸውን፣ ዘመናቸውን፣ እድሜያቸውን፣ ጊዜያቸውን ከብዙ ጥያቄ ጋር እንኳን ቢያሳልፉ እግዚአብሔርን አልቀው ማለፍ የሚፈልጉ በጣም ታላላቅ የእግዚአብሔር ሰዎች አሉ። እነሱ ናቸው ታላላቅ። ለራሳቸው ሳይሉ ለእግዚአብሔር፣ ለእግዚአብሔር ቤት፣ ለእግዚአብሔር መንግስት ዘመናቸውን ሰጥተው የሚያልፉ አሉ። አንዳንዶች ደግሞ ፍቅራቸው ጠፍቶባቸው ለዝና፣ ለክብር፣ ለገንዘብ ሲሯሯጡ ደግሞ የምታይበት ጊዜ አለ። ስለ ሰው መነካት መቻል አለበት። እግዚአብሔርን ወዶ አፍቅሮ ዛሬም ትኩስ ሆኖ የዛሬ ስንት ዓመት ስጠይቅ እንዲህ ነበር ፍጽዬ፣ ዛሬ ግን ጨምረህብኛል። ደግሞ ያን ጊዜ በእውነት በጌታ ፊት ነው ማወራልህ። ያን ጊዜ ስታወራ ብዙ ማሚ ተነክታ ታወራ ነበር። አንተ ገና እየገባህበት በደንብ የሆነ ነገር ውስጥ ነበር። አሁን ደግሞ የበለጠ ተጣብቀን ያገኘው። ያ ማለት ከፍታ ላይ ስለሆንክ ብቻ አይደለም፣ ዝቅታውንም ከፍታውንም በሰው በቤተ ክርስቲያን በሁኔታ በተለያየ ነገር ስታልፍ ዝቅም ከፍም የሚያደርግ ነገር አለ። ግን ዛሬም ድረስ ጌታ ከአንተ ጋር ሆኖ እውነቴን ነው የምልህ እግዚአብሔር ስራ ስላለው እንቀጥላለን እንጂ አንዳንድ ጊዜ የሆነ ነገር ሆኖ ስታልፍ በቃ እግዚአብሔር ሆይ ምን እከፍላለሁ ብለህ የምታልፍበት ጊዜ አለና ጌታ በጣም ይወድሃል ፍጽዬ፣ በጣም እድለኛ ነህ።
አሜን አሜን። Thank you.
ዘመን ይለምልም፣ እድሜ ይባረክ፣ ቀሪው ጊዜ በጸጋው የተሸፈነ ይሁን በእግዚአብሔር ጸጋ።
አሜን አሜን።
ከባድ ነው እንደዚህ አይነት ወጣቶችን ማገልገል፣ ግን ደግሞ ፍሬውን ስትበላ ደግሞ ጣፋጭ ነው። ይሄ ምንም ጥያቄ የለውም። አንተን ማግኘት የሚፈልጉ ሰዎች ከታች ስልክ ቁጥርህን እጽፋለሁ። ማንኛውም ሰው በአገልግሎት ሊደግፍ፣ በተለያየ ሁኔታ አብሮ ሊሰራ፣ እግዚአብሔር መቼስ በምንና የት እንደሚሰራ አናውቅም። ከምድር ጫፍ ጫፍ ሆኖ ይሄን ፕሮግራም የሚከታተሉ ሰዎች ይኖራሉና ደውለው እንዲያገኙ በጌታ ፍቅር በዚህ ጊዜ በዚህ ሰዓት ላበረታታቸው ፈልጋለሁ። ይሄ ትክክለኛ የሚበቅል እርሻ ነው። ቢዘራበት የሚበቅል ትክክለኛ ስፍራ፣ እግዚአብሔር የሚከብርበት፣ ትውልድ የሚታነጽበት፣ ለሀገርም ለቤተሰብም ለወገንም ለቤተ ክርስቲያንም ማረፍ ምክንያት የሚሆኑ ወጣቶች የሚወጡበት ministry ነውና እባካችሁ ከፍጹም ጋር አብራችሁ እንድትሆኑ በጌታ ፍቅር ጠይቃለሁ። ምክር የምትፈልጉ ማግኘት የምትፈልጉም በተጨማሪው ስልኩን ከታች ጽፌላችኋለሁ፣ አግኙት ማለት ፈልጋለሁ። መጨመር የምትፈልገው ነገር ካለ ፍጽዬ እድሉ ልስጥህ።
እንግዲህ ኤዲ አንቺንም ለዚህ ፕሮግራም ስለጋበዝሽኝ እግዚአብሔር ያክብርልኝ ማለት እወዳለሁ።
አሜን። ጊዜው ስለሆነ ነው ፍፄ። በነገራችን ላይ እኔ በጣም በቃ ከብዶብኝ ነው ደውዬ አሁን ቶሎ መሆን እንግዲህ ይሄንንም መጀመርህን ምናምን ስለተራራቅን አላቅም፣ ግን በጣም እግዚአብሔር ምናልባት ሊሰራ የፈለገው ሊያስተላልፈው የፈለገ መልእክት እንዳለ በጣም ይገባኛል እና ደስ ብሎኝ በትልቅ አክብሮት ነው ፓስተር ፍጹም የጠራው።
እግዚአብሔር ያክብርልኝ።
አሜን።
እኔም ብዙ እንደዚህ ብቅ ብቅ እምል አይደለሁም። በጣም ነው የምፈራው።
ልክ ነው፣ ልክ ነው፣ አውቃለሁ።
ብዙም የምገኝም አይደለሁም።
ልክ ነው፣ እውነት ነው።
ያንቺንም ልብም ስለምረዳም ነው። እግዚአብሔር ያክብርልኝ።
አሜን
ስለዚህ እንደው በመጨረሻ ማለት የምፈልገው የስራውም የቤቱም ባለቤት እኔንም የረዳ ይህንንም ministry እዚህ ያደረሰ ባለመብት እግዚአብሔር ነው።
አሜን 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 አሜን።
ክብሩን ጠቅልሎ እሱ ይውሰድ። ግን ደግሞ እንደዚህ ስቀመጥ ልቤ ሁሌ ምን ይሰማዋል? እኔ ነኝ የተቀመጥኩት፣ ግን አብረውኝ የሚያገለግሉ ወጣቶች በሙሉ፣ ያልኩሽ እነዛ ሶስት ቤተሰቦች በሙሉ፣ በአንድም በሌላ መንገድ የሚያገለግሉ አገልጋዮች በሙሉ፣ የመጡ talent ኣቸውን ጊዜያቸውን የሚሰጠን በሙሉ፣ አሁን የማገለግልበት የተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን ፓስተር ሚኪ በጣም ስለሚደግፈኝም እሱንም ቤተክርስቲያኔንም እግዚአብሔር ይባርክ ማለት ፈልጋለሁ። በሙሉ እነሱን እንደው thank you ማለት ስለምፈልግ ነው እድል ካገኘው።
በጣም ደርሷችኋል፣ እርግጠኛ ነኝ። ፍጹም እየተባረክ ጌታ ኢየሱስ ይባርክ። የተወደዳችሁ ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁና ይህን ፕሮግራም ስለተከታተላችሁ ጌታ ኢየሱስ ዘመናችሁን ይባርክ ማለት እወዳለሁ። እንግዲህ በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር እንደገና ጠብቃችኋለሁ። በያላችሁበት ሰላም ለእናንተ ይሁን። በፓስተር ፍጹም ምስክርነት አገልግሎት እንደታነጻችሁ፣ እንደበረታችሁ፣ ደግሞ የጌታን ፊትም እንደፈለጋችሁ ተስፋ አደርጋለሁ። ምክንያቱም ክብሩን እየሰጠ ስለሚያወራ ጌታ ይመስገን። ፍጹም እግዚአብሔር ይባርክ። ቆይታን ከኔ ጋር ስላደረግ በያላችሁበት ሰላም ለእናንተ ይሁን። ተባረኩ።